ታገኛለህ። ግን ጠይቀኝና በደንብ ማብራራት የምችለው ከሆነ እነግርሃለሁ። ካልሆነ ግን ነገ እነሱን ትጠይቃቸዋለህ። እሺ፣ ለምን መሰለህ በደንብ ማብራሪያ እንድታገኝ።
እሺ፣ አይ እኔ አንድና አንድ ብቻ ነው ጥያቄ ያለኝ። ሰሞኑን የፕሮቴስታንት መዝሙር ለቅቄ ነበር እና በጣም ብዙ ሰዎች like በጣም ብዙ ሰውን አስደብሬያለሁ። Especially በጣም ብዙ ኦርቶዶክሳውያን ይሄ ነገር ልክ እሺ፣ ጥያቄ አንድ ጊዜ እስከሚመጣ እንጠብቃለን።
እሺ፣ ይቅርታ በር መዝጋት ነበር።
ችግር የለም፣ ችግር የለም። አብሽር። እና ምንድነው ጥያቄ መሰለ፣ ሁለት ኢየሱስ ነው ይሉኛል comment ላይ ምናምን እየመጣ። እኔ አንደኛ ሰው ነው ያወናበደኝ። የእነሱ ኢየሱስ እና የእኛ ኢየሱስ አንድ አይደለም ይላሉ። ምንድን ነው ልዩነቱ? እኔ እንግዲህ like ቅድም ለኪንግ ናታን ነግሬው ነበር። እኔ ምንም አውቀው ነገር የለም፣ እኔ ቂጤን የጣልኩ ዱርዬ ነኝ ብዬ ተናግሬያለሁ። እና ማውቀው ነገር ስለሌለ እስቲ የምታውቀው ነገር ካለ ንገረኝ። ምንድን ነው ምክንያቱ?
እሺ ወንድማችን ቅዱሴ ደህና ነህ አይደል? ሰላም ነው። ተገናኝተን ነበር አንድ ጊዜ ሐዋሳ። ደስ ብሎኛል አሁን ስላገኘው። ይሄ ከሆነ ስለሆነ ችግር የለውም።
የሆነ ጊዜ እናንተ I think ከእንትን እየመጣችሁ ከጎፋ ተገናኝተን ነበር።
ሌላ ጊዜ አንድ ቀንም አይቼሃለሁ ወይስ ተገናኝተን አላውቅም፣ መንገድ ላይ የሆነ ጊዜ። Anyways ደስ ብሎኛል ስላገኘሁሽ ቅዱሴ።
እኔም ደስ ብሎኛል ኤርሚዬ ወንድሜ፣ ደስ ብሎኛል።
እሺ ነበር። First of all እኔም ያው ዱርዬ ነኝ። ያው ዱርዬ ለዱርዬ ደግሞ ይግባባል ሲያወራ። ግን አንዳንድ ነገሮችን ትንሽ ትንሽ ከዚህ በፊት ከተፈጠሩብኝ life ኤ ላይ ከተፈጠሩብኝ ነገሮች አንጻር አንዳንድ ነገሮችን አንብቤያለሁ እና አንዳንድ ነገሮችን አንብቤያለሁ፣ አንዳንድ ነገሮችን ጠይቄያለሁ፣ አንዳንድ ነገሮችን ደግሞ ወንድሞቼ ሲያስተምሩ ቁጭ ብዬ ሰምቻለሁ። Maybe ትንሽ ሊለያየን የሚችለው ነገር እሱ ነው። የፕሮቴስታንት መዝሙር መዘመር አንድ ሰው መብቱ ነው። Personally መብቱ ነው። ግን ቤተክርስቲያኗ ትፈቅዳለች ወይ? መብትና ልክነት ይለያያል አይደል? ልክ ነው፣ መብት ነው፣ መብቱ ነው። አንድ ሰው የፕሮቴስታንት መዝሙር ሲዘምር አይቼ ባየው አንተ ምናምን ብዬ መስደብ መዝለፍ ምናምን አልችልም። ገብቶሃል? ግን ልክ ነው፣ ልክ አይደለም፣ ልክ አይደለም። ልክ ያልሆነበት ምክንያት ምንድነው? አንድ ብቻ አይደለም፣ ሁለት ብቻ አይደለም። ኢየሱስ ብዙ ኢየሱስ ነው ያለው። በጣም ብዙ ኢየሱሶች አሉ። መጽሐፍ ቅዱስ ሲናገር በማርቆስ ወንጌል ምዕራፍ 13 ቁጥር 22 ላይ ሐሰተኞች ክርስቶሶች ይላል። ሐሰተኞች ክርስቶሶች እና ሐሰተኞች ነቢያት ይነሳሉና ይላል። ቢቻላቸውስ የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅን ያደርጋሉ። ገብቶሃል? ሰው እውነተኛው ክርስቶስ አለ፣ ሐሰተኛው ክርስቶስ አለ። ያ ሰው ይሄ እውነተኛው ክርስቶስ የተወለደ ልክ ሌሎች እንደሚ ለምሳሌ ሙስሊሞች ጋር ኢሳ ብለው ኢየሱስ ነው ይሉናል አይደል? ሙስሊሞች
አዎ።
አይደል? አንተ ኢየሱስ ነው ብለህ ታምናለህ? ኢሳ የሚሉትን ነው ያልተሰቀለው ያልተነሳው?
በፍጹም።
በፍጹም።
እኔ የተወለደውን ኢየሱስ ነው ኢየሱስ ብዬ ለእኔ ኃጢአት ብሎ የመጣውን ነው ኢየሱስ ብዬ ተቀብዬ ያለሁት still now ድረስ like ልቦናዬ ውስጥ ያለው ኢየሱስ እሱ ኢየሱስ ነው። የሚዘመርለትም ኢየሱስ like ጴንጤዎችም የሚያመልኩት ኢየሱስ ተወልዶ ነው። I think so አይደለ? ሌላ ኢየሱስ ነው እንዴ? እኔ በጣም confused ያደረገኝ ጥያቄ እዚህ ጋር ነው። ይኸውልህ፣ አንደኛ ነገር ፕሮቴስታንቶች ይሄ ጥያቄ የመጣው like ልቦናዬ ላይ ራሱ ጥያቄ የፈጠረው በቅርብ ነው። የፕሮቴስታንት መዝሙሮችን እኔ አዳምጣለሁ። የምሬን ነው የምነግርህ። Like as a hobby ዝም ብዬ ከፍታለሁ ምናምን ቤት ውስጥ ምናምን አዳምጣለሁ። ግን ሁለት ኢየሱስ የእነሱ ኢየሱስ እና የእኛ ኢየሱስ አንድ አይደለም የሚለው ነገር ግን ምንም ነገር like ሊቀበሉ አልቻለም ልቦናዬ። ምክንያቱም እነሱም የገና በዓልን ያከብሩታል። ኢየሱስ ተወለደልን ለእኛ ለኃጢአተኞች ሲል ምድር ላይ ተወለደ ይላሉ። እንዲሁም ደግሞ like የፋሲካ ሰዓት ላይ ለእኛ ለኃጢአተኞች ሲል ተሰቀለ ሞተልን ይላሉ። እኛ ጋም እንደዛ ነው። I think so ኤርሜች አይደለ? እንደዛ ነው አይደለ አስተምሮቱ? So እንዴት ሊሆን ቻለ? እንዴት like መለየት የምንችለው በምንድን ነው ሐሰተኛውን ክርስቶስ እና እውነተኛውን ክርስቶስ?
አላስጨረስከኝም እንጂ እንደው ልነግርህ ነበር።
እሺ።
ወይ ስለዚህ የሙስሊሞችን ያነሳሁበት ያው ለየት ስለሚል ነው፣ እነሱም ኢየሱስ ስለሚሉት ነው። So ሌላ ኢየሱስ አለ ላስታወቀ። ፕሮቴስታንት ነን ብሎ ከፕሮቴስታንት የወጡ Only Jesus የሚባሉ፣ ስላሴን ጣዖት ብሎ የሚናገሩ፣ ጣዖት ነው የምታመልኩት እናንተ፣ ስላሴ የሚባል ነገር የለም የሚሉ፣ at the same time ኢየሱስ ስለኛ ብሎ ሞቷል፣ ስለኛ ብሎ ተወልዷል፣ ስለኛ ብሎ መከራን ተቀብሏል ብሎ የሚያምኑ ማለት ነው። ይህን ኢየሱስ ኢየሱስ ብለህ ትቀበለዋለህ? በልሳን የሚናገሩ፣ ልሳን ይሄ ወንድሞቻችን የሚያወሩትን ልሳን ከነሱ እኩል የሚናገሩ፣ ይህን ኢየሱስ ኢየሱስ ብለህ ትቀበለዋለህ?
አይ፣ አልቀበለውም።
Thank you. So ኢየሱስ ማን ነው? ኢየሱስ ክርስቶስ የተወለደ አይደለ? ስለኛ ሲል አስቀድሞ በነቢያት የተነገረለት የተወለደ፣ ስለኛ መከራን የተቀበለ፣ የተሰቀለ፣ ከሙታን የተነሳ፣ በክብር ያረገ፣ በአባቱ ቀኝ የተቀመጠ። አየህ፣ ሐሰተኛው ክርስቶስም ሲመጣ እኔ ሐሰተኛው ክርስቶስ ነኝ፣ ላሳስትህ ነው፣ በዚህ በዚህ እለያለሁ ምናምን ብለው አይደለም የሚመጣው። የሚመጣው እኔ እውነተኛው ክርስቶስ ነኝ፣ ተወልጄልሃለሁ፣ ከድንግል ማርያም ተወልጃለሁ። ገብቶሃል? ሐሰተኛ ክርስቶስ እና እውነተኛ ክርስቶስ ምን ማለት አሚን። ለምሳሌ ሐሰተኛ ጫማ እና እውነተኛ ጫማ ሁሉም Nike ብለው ይጽፋሉ አይደል? ለምሳሌ ነው የምልህ። ገብቶሃል?
አዎ።
ያንን ጫማ የምትለየው አንተ አይተኸው ነው ወይም ደግሞ ብቃቱ ካለህ ነው የማየት። So ጌታ ደግሞ ራሱን እንድንለይበት ያስቀመጠልን ነገር አለ። ምን ይላል መሰለህ? ለሚወጣ ሁሉ ግን አንደኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 9 በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። አምላክ የለውም። አየህ፣ ምንድን ነው መሰለህ እውነተኛውን ክርስቶስ እውነተኛ ክርስቶስ የሚያደርገው ትምህርቱ ነው። የመጣው ትምህርት ከኢየሱስ ክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ ሐዋርያት ደቀ መዝሙሮች የመጣው ትምህርት ነው። Sorry, comment አንዴ ልዝጋና ላውራ free እንዲያደርጉኝ። እሺ፣ ይቅርታ። So በዛ ትምህርት ውስጥ ያልተገኘው ኢየሱስ ኢየሱስ አይደለም። ለምን? በክርስቶስ ትምህርት መኖር አለበት አንድ ሰው ኢየሱስን እንዲያገኝ፣ አምላክ ሁላ እንዲኖረው ማለት ነው። ያዳመጥከኝ? So ክርስቶስ ሐዋርያትን ሾሟል።
አዎ፣
ምን ብሎ ሾማቸው? በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አርጓቸው። እነሆም ከቻልክ comment ዝጋ እሺ ወንድማችን ናታን።
እሺ።
Distract ያደርገዋል።
ዘግቼዋለሁ።
እሺ፣ thank you። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው አለና እነሆ እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አየህ፣ ሐዋርያትን ኢየሱስ ክርስቶስ ሾሟቸዋል። ምን ብሎ ሾሟቸዋል? ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ከ22 ጀምሮ ላንብብልህ። ይህንም ብሎ እጁን ጎኑን አሳያቸው። ከ22 ጀምሮ ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ አለና ምን ይላቸዋል መሰለህ? ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላችኋል፣ የያዛችሁባቸው ሁሉ ተይዞባቸዋል ብሎ ነግሯቸዋል ለሐዋርያት። ከዛ በኋላ ጴጥሮስን በጎቼን ጠብቅ ብሎ ሾሞታል። አየህ፣ ጴጥሮስ ሌላውን ይሾማል። በዛ ቅብብሎሽ ውስጥ ነው የመጣው ክርስትና፣ ትክክለኛው ክርስትና ማለት ነው። ገብቶሃል? መጽሐፍ ቅዱስ combine ሆኖ አንድ ላይ ሆኖ ለምሳሌ የቆሮንቶስ መልእክት አለ አይደል? የቆሮንቶስ መልእክት ማለት ቅዱስ ጳውሎስ በቤተ ክርስቲያን ውስጥ ላሉ ለቆሮንቶስ ሰዎች የላከው መልእክት ማለት ነው። ከዛ በፊት ቤተክርስቲያን ነበረች። ቅዱሴ ገባ? ከዛ በፊት ቤተክርስቲያን ነበረች። ከመጽሐፍ ቅዱስ በፊት ቤተክርስቲያን በመንፈስ ቅዱስ ነው የተመሰረተችው። Approve መጽሐፍ ቅዱስን approve ያደረገችው ተሰብስበው ይሄ መጽሐፍ ቅዱስ ነው ብለን መጽሐፍ ቅዱስ እንድንቀበል ያደረገችን ቤተክርስቲያን ነች። ገብቶሃል? ቅዱስ ጳውሎስ ሲመረጥ በጌታ ኢየሱስ ወደ ቤተክርስቲያን እንዲገባ ነው የተደረገው። ኢየሱስን face to face አግኝቶት ማለት ነው። ሄዶ አናንያ የሚባል ሰው ኢየሱስ ልኮለት አናንያ መንፈስ ቅዱስን ሞልቶት እንግዲህ ጌታ ኢየሱስ መጥቶ ማለት ነው አጥምቆት ነው ወደ ቤተክርስቲያን ያስገባው። ገባ? ሐዋርያዊ ቅብብሎሽ ይባላል ይሄ ነገር። ኢየሱስ ክርስቶስ ለሐዋርያት፣ ሐዋርያት ለነሱ ተከታዮች እየሾሙ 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 እስከ መች ድረስ? እስከ ዓለም ፍጻሜ ድረስ ነው ይሄ ነገር የሚቀጥለው። አየህ፣ ችግሩ የሚመጣው ከናታን ጋር እያወራን ነበር። ችግሩ የሚመጣው አንድ ሰው ቤተክርስቲያን የሰጠችውን መጽሐፍ ቅዱስ ይዞ ራሱን ሾሞ በመጽሐፍ ቅዱሱ ላይ ራሱን ሾሞ ሲነሳ ችግር ይፈጠራል። ገብቶሃል? ለምሳሌ በጣም ብዙ በሺዎች የሚቆጠሩ denomination means 66 መጽሐፍ በያዙ ፕሮቴስታንት ወንድሞቻችን ዘንድ ወደ 66,000 አይነት አስተሳሰብ አለ። Sorry፣ 66,000 አይደለም፣ I think 26,000 ከዛ በላይ፣ sorry፣ አስተሳሰብ አለ። Means መጽሐፉን የሚረዱበት መንገድ ይለያያል። ለምሳሌ መካነ ኢየሱስ የሚባል ቤተክርስቲያን ታውቃለህ? በፕሮቴስታንት የሰው ልጅ ለመዳን መጠመቅ አለበት ብሎ ያምናል። ግዴታ ካልተጠመቀ አይድንም ብሎ ያምናል። ጴንጤኮስታል ታውቃቸዋለህ? ጴንጤ የምንላቸው ጥምቀት ለድህነት አስፈላጊ አይደለም ብለው ያምናል። እንግዲህ በክርስቶስ ትምህርት ለማይኖር አምላክ የለውም ብሏል ጌታ ኢየሱስ። የሚያስተምረው ደግሞ መንፈስ ቅዱስ ነው አይደለ? አንድ መንፈስ ቅዱስ እዚህ ጋር ሄዶ ጥምቀት ያድናል፣ እዛ ጋር ሄዶ ጥምቀት አያድንም ሊል ይችላል?
አይችልም።
ስለዚህ ጥምቀት ያድናል ካሉ እነሱ ያልተጠመቀ ሰው አይድንም ካሉ ጥምቀት ግዴታ ለድህነት አስፈላጊ ነው ከተባለ እነዚህ ሰዎች የዳኑ ናቸው ያልዳኑ ናቸው? ማይጠመቁት?
ያልዳኑ ናቸው።
ያልዳኑ ናቸው። አንድ ኢየሱስ እንደዚህ አይነት ሁለት ትምህርቶች ሊያስተምር ይችላል? ሁለት የተለያዩ ትምህርቶች አይችልም፣ አይችልም። ቃለ ሕይወት የሚባለው ቤተክርስቲያን ታውቃለህ? ሲወራ ወይም ካልቪኒዝም፣ በካልቪኒዝም የመጣ ካልቪኒስት ይባላል። ቃለ ሕይወት ይሄ ልሳን ብለው Pentecostal church የሚወራው ልሳን የመንፈስ ቅዱስ በዚህ ሰዓት የሚወራው ልሳን አይቀበሉትም። ተመልከት፣ አይቀበሉትም ያለን ልሳን እንግዲህ በድህነት አንድ ላይ ይላሉ። At the same time መካነ ኢየሱስና ጴንጤኮስታል ነው። ጥምቀት ያድናል፣ ጥምቀት አያድንም በሚል ልዩነት ውስጥ ሆኖ ማለት ነው። ቃለ ሕይወት የምትባለው ቤተክርስቲያን ምን ትላለች? ይህን ልሳን አትቀበለውም። ጴንጤኮስታል ጋር ያለውን ልሳን ምን ብለው ያምናሉ? ጴንጤኮስታል የመንፈስ ቅዱስ ስጦታ ያመኑ ሰዎች እነዚህን ምልክቶች ይታያቸዋል። በልሳን እናምናለን፣ ግን ያ ልሳን እነሱ የሚያወሩት ልሳን አይደለም። Maybe ስለ ልሳን መማር ከፈለክ በደንብ እነግርሃለሁ። ልሳን ለሰዎች ለአገልግሎት የተሰጠ ነገር ነው። እሺ፣ ሰው እነሱ የሚያወሩትን ነገር ቃለ ሕይወት ቤተክርስቲያን አታምንም። ሁለቱም ድነናል ይላሉ፣ አንድ ነው ድህነታችን ይላሉ። ግን አንድ ኢየሱስ ክርስቶስ ይህ ልሳን የመንፈስ ቅዱስ ስጦታ ነው እነሱ የሚያወሩት። At the same time ያኛውም ልሳን የመንፈስ ቅዱስ ስጦታ ነው ብሎ ያምናል ወይም ደግሞ ያስተምራል። እንደዛ መንፈሱ እንደዛ ይሰራል። በተለያየ አስተምህሮት ውስጥ አንድ ኢየሱስ ሊኖር አይችልም። አየህ፣ ብዙ ኢየሱሶች አሉ ማለት ነው። ክርስቲያን ነን የሚሉ አሉ። እነሱ እንኳን ያው ወንጌላውያን ህብረት ውስጥ ናቸው። ወንጌላውያን ህብረት ውስጥ የሆኑ አይደለም እንትን ብለው ወጣ ያሉ ናቸው። ቅድም ያልኩህ Only Jesus ሐዋርያዊት ቤተክርስቲያን የሚባሉ አሉ። ስላሴ የሚባል ነገር የለም ብለው ያምናሉ። በኢየሱስ ክርስቶስ እናምናለን ይላሉ። በሞቱና በትንሳኤው እናምናለን ይላሉ። ይሄን I mean በእምነት መዳን ስለሚባለው ነገር ያምናሉ። ገብቷል። ልሳን ያወራሉ፣ እንደ ጴንጤቆስታሎች ማለት ነው። ግጥም አድርገው ልሳን ያወራሉ። ጴንጤቆስታል ጋር ልሳን የሚያስወራው አንድ መንፈስ ቅዱስ፣ ስላሴ የለም የሚሉት ጋር የሚያስወራው ልሳን የሚወራው ልሳን አንድ መንፈስ ቅዱስ ይመስላል ወይ ከአንድ መንፈስ ይመስላል? ይመስላል ወንድማችን?
አይመስለኝም።
አይመስልም። ስለዚህ የክርስቶስ ትምህርት አንድ ነው።
አይመስለኝም።
ሃይማኖትን የለያየው ይሄ መጽሐፍ ቅዱሱ ላይ የተጻፈው ነገር ሳይሆን መጽሐፍ ቅዱስን አንብቦች ሰዎች የሚረዱበት መንገድ ነው። አየህ፣ ሰው ራሱን ሹሞ በቤተክርስቲያን ላይ መጽሐፍ ቅዱስ ላይ ራሱን ሹሞ እኔ አስተማሪ ነኝ ብሎ ሲነሳ፣ መጽሐፍ ቅዱስን ይዞ ሲነሳ የሚያገኘው መንፈስ መንፈስ ቅዱስ ይሁን እርኩስ መንፈስ ይሁን በመጽሐፍ ቅዱስ ከዛም በአባቶች ትምህርት መመዘን አለበት። ከዛች ከቤተ ክርስቲያን፣ ከአንድ ቤተ ክርስቲያን ውጭ ኢየሱስ ክርስቶስ ለሐዋርያት፣ ሐዋርያት ለደቀ መዛሙርቶቻቸው ካወረሱት የመንፈስ ቅዱስ ወይም የመጽሐፍ ቅዱስ አረዳድ ውጭ ሌላው መረዳት ሁሉ የእግዚአብሔር አይደለም፣ ከጌታ አይደለም። ለዛ ነው መጽሐፍ ሲናገር መንፈስን ሁሉ አትመኑ ያለው። አየህ፣ የሆነ መንፈስ ስለጣለ ያ መንፈስ የእግዚአብሔር ነው ልትለው አትችልም። መንፈስ ነው ልትለው ትችላለህ፣ of course፣ ግን የእግዚአብሔር መንፈስ ነው ልትለው አትችልም። ኢየሱስ ስለተባለ ያ መንፈስ በዛ ቦታ ያለው ኢየሱስ ነው ልትለው አትችልም። እውነተኛው ኢየሱስ ነው ልትለው አትችልም። ገባህ? ያ አስተምሮት፣ ያ doctrine ገብተዋል። የክርስቶስን ማንነት የሚገልጥ መጽሐፍ ቅዱስ ላይ ያለ አንድን ጽሑፍ ገብተዋል። ለምሳሌ እዛው ቃለ ሕይወትና ጴንጤቆስጣል ጋር ያለ ልዩነት ልንገር። ጴንጤቆስጣል ኢየሱስ ለዓለም ነው የሞተው ብላ ታምናለች። ቃለ ሕይወት ኢየሱስ ክርስቶስ አለ ጥቅስ by the way የሚጠቅሱልህ ጥቅስ አለ። ይሄ ሁሉ ሲናገሩ ዝም ብለው አይደለም፣ ሁሉ ወይ ሞኞ ነው ምናምን አለ። ሁለቱም ጥቅስ ይጠቅሱላል። ኢየሱስ ክርስቶስ ለዓለም ነው የሞተው፣ ኢየሱስ ክርስቶስ ለተመረጡ ሰዎች ነው የሞተው የሚል አስተሳሰብ አለ። ገብቷል። እነዛ ጥቅሶች የምትረዳው ይሄ የትንቢት መጽሐፍ ብሎ ምን ይላል መሰለህ? ማንም ሰው ለገዛ ፈቃዱ ሊተረጉመው አልተፈቀደም። ያ ሊተረጉሙ አልተፈቀደም። ሰዎች በመንፈስ ቅዱስ ተመርተው ስለጻፉት ያ መንፈስ ቅዱስ ያስፈልጋል። ያ መንፈስ ቅዱስ ደግሞ አንድ አስተምሮ ነው ያለው፣ በሁለት አስተምሮት ውስጥ የሚገኝ አይደለም። ኢየሱስ ክርስቶስ ይለምናል የሚልም ኢየሱስ ክርስቶስ አይለምንም የሚል አንድ መንፈስ አንድ ኢየሱስ የለም። You see፣ አሁን በቤተክርስቲያን ምን ይደረጋል? ቤተክርስቲያን ውስጥ እንደዚህ የተለየ አስተምሮ የሚያስተምር ሰው ከተገኘ ቤተክርስቲያን ይጠራል፣ ይነገረዋል፣ ሀሳቡን ይገልጻል፣ ይወያያል። የማይመለስ ከሆነ ከዛ ስህተቱ ከቤተክርስቲያኑ ተቆርጦ ይጣል፣ ይወገዛል። ምክንያቱም ሁለት አስተምሮ አንድ ቤተክርስቲያን ውስጥ ሊኖር አይችልም፣ especially ድህነት ጋር በተያያዘ ማለት ነው። ስለዚህ ከዚህ አንጻር ክርስቶሶች ብዙ ናቸው። አየህ፣ ሁሉም ጋር by the way መንፈስ አለ ታውቃለህ። እንግዲህ ጴንጤቆስጣል ጋር ይላል መንፈስ፣ ኦርቶዶክስም ጋር ስትሄድ ሰይጣን ሲጮህ ነው የምታየው ሲንከባለል። ሙስሊም ጋር እኔ ሰምቻለሁ ቁርአን ይዞ ሰይጣን በጣም ባለጌ ነው፣ by the way በጣም ባለጌ ነው። በጣም ማለት ነው። እንደዚህ እንደምናስበው ቀላል አይደለም። መንፈስ ሁሉም ጋር ነው ያለው ብዬ አምናለሁ። ግን መንፈስ ቅዱስ ያለው አንድ ቦታ ነው፣ በአንድ አስተምሮ ውስጥ ነው ያለው።
ስለዚህ ፕሮቴስታንቶች ጋር ያለው ኢየሱስ ሌላ መንፈስ ነው ነው የምትለኝ?
እስኪ የትኛው ፕሮቴስታንት ጋር? ጥምቀት ያድናል የሚለው ጋር ነው ጥምቀት አያድንም ያለው ጋር የቱ ጋር ነው ትክክለኛ?
እኔ actually like ሁሉንም ፕሮቴስታንት እኔ እንደነገርኩ ነው። እኔ ኦርቶዶክስ ነኝ፣ ግን ደግሞ ኦርቶዶክስነቴን like ኦርቶዶክስ ነኝ ብዬ፣ ያው አንድ ሰው ኦርቶዶክስ ነኝ ብዬ ብሎ ለመናገር ማወቅ አለበት አይደል? እኔ ደግሞ ለደልኩም እንደነገርኳችሁ ነው።
ትንሽ ኔትወርክ ይቆራረጣል። ቦታ ብትቀይር ጥሩ ነው አይደል?
ብዙ time ኤን ያሳለፍኩት Entertainment ላይ ወዲያ ወዲህ ስል ምናምን ነው። ግን እሱ ሳይሆን like አሁን ፕሮቴስታንቶች ጋር ይሄ ኢየሱስ የሚሉት ጋር like ተወለደልን ሞተልን የሚሉት ኢየሱስ፣ እነሱ ኢየሱስ የሚሉት ኢየሱስ ሌላ መንፈስ ነው ሊሆን ይችላል ነው እያልከኝ ያለው። So ታዲያ እሺ አንድ የመጨረሻ ጥያቄ ብቻ ልጠይቅህ ኤርሚዬ።
እንትን አድርግ ቅዱስ።
ኦርቶዶክስ ለምንድን ነው በቃ like ዋነኛ ምክንያቱ ምንድን ነው የሚቃረንበት?
ይሰማል? ይሰማል?
ይሰማኛል።
እንትን ቦታ ቀይር፣ ኔትወርክ ትንሽ ይቆራረጣል። ቦታ ኔትወርክ ያለበት ቦታ
Actually አስቸጋሪ ነው ሆኖ ነው ያለው እኔ ጋ።
ምን አልከኝ? ይሰማል ናትዬ? አይቆራረጥም?
አዎ ትንሽ ይቆራርጣል ቅዱሴ፣ ትንሽ ይቆራርጣል።
እሺ አሁንስ?
ችግር የለም፣ ድምፅ መስማት ስለምችል እንቀጥል። ያው ትንሽ clear እንዲሆን ብዬ ነው።
ይቆራርጣል አሁን?
Anyways ምንድን ነው ያልከኝ ወንድማችን?
So አሁን እንዳልከኝ ከሆነ like ሌሎች እኮ አዎ እየደገምኩ ነው ጥያቄውን።
ጥያቄ እንድገምልኝ።
ሌሎች ፕሮቴስታንቶች ጋር ምናምን ያለው ኢየሱስ ሌላ መንፈስ ሊሆን ይችላል ነው እያልከኝ ያለው። So ባጭሩ ታዲያ ኦርቶዶክስ የምትቃወም ዋናው ምክንያቷ ምንድን ነው ነው?
ሊሆን ይችላል ሳይሆን ዋነኛና ዋነኛው ምክንያቷ
መዝሙሮቹ ምናምን የምትቃወምበት ምክንያት ምንድን ነው?
እሺ፣ ዋነኛና ዋነኛ ምክንያቷ ለፕሮቴስታንት ሰዎችን ስለምትጠላ አይደለም።
አይደለም፣ እንወዳቸዋለን። ፕሮቴስታንት ሰዎችን ቤተክርስቲያን አይደለም እኔ እወዳቸዋለሁ ሰዎቹ ፕሮቴስታንት የሆኑ ሰዎችን፣ ሙስሊም የሆኑ ሰዎችን፣ ኢሉሚናቲ የሆኑ ሰዎችን እወዳቸዋለሁ። ሰዎቹን አልጠላም። Personal ቤተክርስቲያንም አትጠላም። ግን ደግሞ አስተምህሮቱ ያ መንፈስ ያለው መንፈስ ያ አስተምህሮት የአንዱ የኢየሱስ ክርስቶስ አይደለም። በተለያየ አስተምህሮት ውስጥ አንድ ኢየሱስ የለም። ገባ? So ያ የተዘመረው መዝሙር እንግዲህ ለጌታ ነው አይደል የምትዘምረው? ንጹህ የሆነ ውዳሴ ነው አይደል ለጌታ የሚገባው? ያ ለጌታ የሚሰዋው ያ መዝሙር ለእኛ ጌታ ለራሱ መሰዋት አለበት። አይታ መዝሙር ዝም ብሎ አይደለም የሚዘመረው። By the way መዝሙር የሚዘመረው በመንፈስ ቅዱስ ኃይል ነው። ወይም ደግሞ ሰው deeply እንዲገባበት የሚያደርገው ያ መንፈስ ቅዱስ ሰው። ያ ለምሳሌ የተዘመረው መዝሙር እኮ ለምሳሌ የ Only Jesus ኦች መዝሙር እኮ ስላሴ አያምንም ለሚባለው ኢየሱስ እኮ ነው። ስላሴ የለም ለሚለው ኢየሱስ እኮ ነው የተዘመረለት። ገብቷል። ግን ኢየሱስ ነው የሚለው ሞተልኝ፣ ተሰቀለልኝ፣ ተቸነከረልኝ፣ የኔ አባት የኔ አምላክ ምናምን ሲሉ ልትሰማ ትችላለህ። ለምሳሌ ግን at the same time ማን ነው ያ ኢየሱስ ስትል ያ ስላሴ የለም ስላሴ ጣዖት ነው ብሎ የሚያስተምራቸው በመንፈሱ መንፈሱን እየላከ ልሳን እንዲያወሩ የሚያደርጋቸው በልሳን እንዲያወሩ at the same time ልሳን ነው ብሎ የሚያወሩት ኖሬ ማለት ነው። ስላሴ የለም ስላሴ ጣዖት ነው የሚል አስተምሮ ያለው ለሱ ኢየሱስ የተዘመረን መዝሙር አንተ እውነተኛ በልብ ላነገስከው ከሰማይ ለወረደልህ ለእውነተኛው ኢየሱስ ያንን መስዋዕት እየሰዋህ ነው ማለት ነው። ያንን ያልጠራውን ማለት ነው። ገባ? ኢየሱሳችን አንድ አይደለም። ለምሳሌ ቅዱሴ ለአንተ የተጻፈ ደብዳቤ እና ለቅዱስ ለሚባል ለሌላ ሰው ቅዱስ የሚባል ንጉስ ቢኖር ገብቶሃል? ለአንተ የመጣው ምግብ ያ ንጉስ ይበለዋል እንዴ? አይደለም። ሌላ አንተ ገብቶሃል? አንተ የምትበላው ሌላ፣ እሱ የሚበላው ሌላ አይደለ? የሚገባውም ለአንተ ሌላ፣ ለእሱ ሌላ። ይህ ደግሞ አምላክ ነው። ለአምላክ ደግሞ የጠራ ምስጋና ያስፈልገዋል፣ ከሌሎች የተለየ አየህ። ስለዚህ ያን ሁለት አስተምሮ የሚያስተምር አምላክ ስላሴ አለ የሚል ስላሴ የለም የሚል ገብቷል። ስላሴ የለም ለሚለው የተዘመረ መዝሙር እኛ አናደርግም። ኢየሱስ ክርስቶስ ሰማይ ሄዶ ይለምናል የሚል አንቀበልም። አይ ጥምቀት ያድናል ያለን ጌታ ጥምቀት አያድንም ለሚለው ጌታ የተዘመረን መዝሙር አንቀበለውም። አንቀበለውም ሳይሆን ጌታም አይቀበለውም። ሰው ዘፈን ኃጢአት ነው። ዘፈን ኃጢአት ነው አይደለ? ወደ ኃጢአት የሚወስድ ነገር ነው ዘፈን። ለሌላ ኢየሱስ የተዘመረ መዝሙር ደግሞ ለሐሰተኛው ኢየሱስ የተዘመረ መዝሙር ደግሞ ባዕድ አምልኮ ነው። ባዕድ አምልኮ ነው። ደግሜ እናገራለሁ። ሌላ ኢየሱስ የተመለከበት መዝሙር ነው። ከዛ አንጻር በደንብ በደንብ ይከለከላል። ያ ነገር አይቻልም በፍጹም። ከዛ አንጻር ነው። ሰዎቹን ግን still we love them በጣም እንወዳቸዋለን። ተረዳ?
አዎ
ሌላ ጥያቄ አለ?
በደንብ ተረድቻለሁ። እንግዲህ ያለኝ ጥያቄ ይሄ ነው። እኔ በእውነቱ like ፕሮቴስታንት መዝሙሮችን ሰማ ነበረ። I think post ሁላ አደርጋለሁ እንትን ላይ ቲክቶክ ላይ post፣ ግን እኔ መልእክቱን ነው focus አድርጌ እንጂ ይሄን ያህል detail ስለማላውቃቸው ነው። ያለውን ነገር ስለነገርከኝ ኤርሚዬ ወንድሜ በጣም አመሰግናለሁ። በጣም ያው እስኪ በቤቱን ለመሰብሰብ ያብቃን። እኔ እንግዲህ ብቁ አይደለሁም።
አይ ፕሮቴስታንት ነበር የምትመስለኝ በፊት እየነገርኩህ ፕሮቴስታንት አይደል እንዴ ምናምን ብዬ የሆነ ጊዜ እንደውም detail ወደ አንገትህ አየሁና ክር ነበረ በፊት ታደርግ ነበር።
በደንብ እ እ እኔ ያው ሁሌ አደርጋለሁ። መዝሙሩን ስዘምር ራሱ ክር ያልተለየችኝም። እኔ ኦርቶዶክስ መነኩሴ ነች ያሳደገችኝ፣ እኔ ያሳደገችኝ አያቴ ነች ያሳደገችኝ እና ኦርቶዶክስ ነኝ።
እኔ ግን የሆነ ጊዜ እንደውም ምናምን ብዬ እኮ እየጠየኩህ ነበር ፕሮቴስታንት አይደል እንዴ ምናምን ብዬ ቅድም።
ግን ያው እኔ በቤቱ ብዙም አልቆየውም ነው እንጂ በእርግጥ ሰንበት ትምህርት ቤት ምናምንም ገብቻለሁ። ግን ያው አላደል አንዳንድ ነገሮች ወጣትነት እሳት ነው ይዞክ ይወጣል። ብቻ ግን ለመመለስ ያብቃን። ለጊዜው ግን በጣም ከምፈልገውና የሚያስፈልገኝን ነገር አውቄያለሁ። ኤርሚ በጣም አመሰግናለሁ። ሌላ ደግሞ ጥያቄ ሲኖረኝ መጽሐፍ ቅዱስን እያነበብኩ ምናምን ምናምን በደንብ ራሴን update ለማድረግ አንተና አንተ እንዳልከው ቅድም ታላላቆችን ምናምን ሌሎች መምህራኖችን ለመጠየቅ ሞክራለሁ።
ናታን
ለአሁን ግን አመሰግናለሁ።
አይሽ ወንድማችን በጣም ደስ ይለኛል።
በጣም አንዳንድ ጊዜ መስጠት ጥሩ ነው። አየህ ናቲ፣ አንዳንድ እኛ ኦርቶዶክሳውያን ምን አይነት ችግር አለብን መሰለህ? እኛ ተወለድንበት ሃይማኖቱን ከዛ በኋላ actually ቤተክርስቲያን በክርስቶስ እናምናለን፣ ግን ደግሞ ቤተክርስቲያን more focus አድርጋ የምታስተምረውን ነገር ላይ ለምሳሌ ወንጌል ላይ እንዴት ፍሬ ማፍራት እንዳለብን ገብቶሃል? ለክርስቲያን የሚሰበክ ወንጌል አይደል? ወንጌል ሲሰበክ ለክርስቲያን ይሰበካል፣ ለአህዛብ ይሰበካል፣ ለአይሁድ ይሰበካል። ሰው ለክርስቲያን የሚሰበከው ወንጌል በክርስቶስ አምኖ የዳነ ስለሆነ እሱ ምን የሚደረግ ነው? ፍሬ እንዲያፈራ እንዳይቆረጥ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ስታነበው እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራው ቅርንጫፍ ይቆረጣል፣ ወደ እሳትም ይጣላል። ፍሬ የሚያፈራውን አብዝቶ እንዲያፈራ አባቴ ይኮተኩቷል። አየህ፣ ቤተክርስቲያን የምታስተምር already በጌታ ኢየሱስ ያመንን ስለሆንን እኛ ፍሬ የምታፈራበትን መንገድ እንዴት ፍሬ ማፍራት ብዙ ፍሬ ማፍራት እንዳለብን እንዴት ልትኮተኮት እንደምትችል ያንን ነገር ነው። እና ግን ደግሞ አንድ ሰው በክርስትና በጣም የታዘብኩት ነገር ሰው ክርስቲያን ከሆነ ልክ ስለ ምግቡ እንደሚያስበው፣ ስለ ስራ እንደምንጨነቀው፣ ስለ ህይወታችን እንደምንጨነቀው፣ ስለ ዘላለም ህይወታችን ደግሞ መጨነቅ አለብን። አየህ፣ ማወቅ አለበት። እምነቱን አለማወቁ በ40 ዓመቱ ለምሳሌ አንድ ሰው እኔ ማርያምን አመልካታለሁ ምናምን ካለ ይሄ በጣም በጣም ይቀፋል። ከስህተት ነው ምናምን ተብሎ የሚባበል ነገር አይደለም። አያመልክም፣ ቤተክርስቲያን አታመልክም፣ ማምለክም የለብሽም አንቺ ማወቅ አለብሽ ስለ እምነትሽ። እስከዛሬ ለስጋ ለልብስ ለስንት ነገር ሮጠናል።
አዎ። አሁን ደግሞ ጊዜውም ያስገድደናል እንጂ አሁን actually like የምንሰማውም የሚታየውም ነገር ጥሩ አይደለም፣ በየቦታው ያለው ነገር እና ሁላችንም ብንሰበሰብ መልካም ነው።
በቃ ያን
እኔ በበኩሌ እውነቴን ነው የምልህ ኤርሚ፣ like ባቅና detail አውቄ ደግሞ detail ብከተለው በጣም ነው ደስ የሚለኝ። የምሬን ነው። በጣም እኔ በቃ like ለምን እንደሆነ like ውስጤ ላይ still now ብዙ ነገሮች አሉ። አሁንም ቢሆን like ለአሁን ጥያቄን ባልዘጋጅበት ቢቀር like ማውራት ባልችልም ግን ልቤ ላይ በጣም ብዙ ጥያቄዎች አሉ still now። ብቻ ግን
It's okay። ጥያቄ ካለ አሁን መጠየቅ ትችላለህ።
ለቤቱ ያብቃል።
አንድ ጥያቄ ለምሳሌ ቀንሰህ ትሄዳለህ። ጠይቅ።
እኔ በጣም ብዙ ጥያቄ ነው ከጠየቅኩ ልጠይቅ የምችለው፣ ምክንያቱም ብዙ የሚያወዛግቡኝ ነገሮች አሉ።
አንድ ቀን ችግር የለም። ካላወቅኩኝ አመልጣለሁ። ቀስ ብዬ እንደዚህ ኔትወርክ ጠፋብኝ ብዬ።
እሺ፣ አንድ ጥያቄ ብቻ ልጠይቅ። ስለ ስላሴዎች ንገረኝ
ስላሴ፣ ስለ ስላሴ ነገ 3 ሰዓት ላይ
ስላሴዎች እኔ ራሱ መቼ የማይገባኝ ትምህርት እኔ ራሱ ስለ ስላሴዎች
ወይ ናታለም ኮሜዲያ ልጋብዛችሁ። ነገ 3 ሰዓት ላይ ትንሽ highlight ሄድበታል አሁን እና ነገ 3 ሰዓት ላይ በጣም ትልቅ መምህር እኔ ቤት ይመጣሉ። ስለ ስላሴ ነው የሚያስተምሩት። የሚገርመው
እስቲ። ማርያምን በል።
ብሬን ትሙት
በጣም ደስ ይለኛል። ማርያም እኔ
ስለ ስላሴ ነው የሚያስተምሩት። ግን ምን consider አድርገህ
ማወቅ ደስ ይለኛል። በደንብ ሁሉንም ነገር detail አውቄ like ሃይማኖቴን ጠበቅ አድርጌ በደንብ ብጸልይ ምናምን ምናምን ሰላማዊ ሰው ብሆን ደስ ይለኛል።
ስላሴ ማለት እግዚአብሔር
እና አደራ like invite አድርገኝ ኤርሚ፣ በጣም ደስ ይለኛል።
follow ላድርግህና አስታውሰኝ ግን እኔ እንዳረሳው ወይ እንትኑን እና ፖዞኛል።
አብሽር፣ ችግር የለም።
አልሆንክም። አይ አለ
አልሆንክም።
Okay እንትን ላድርገው ቆይ
by the way ኤድሜ እኔ ራሱ ስለ ስላሴ አሁን በጣም ብዙ ሰው ሊያስረዳኝ ሞክሯል፣ ግን የእኔ ችግር ነው የእነሱ ማስረዳት ሳይሆን ቶሎ
simple logic ልስጣችሁ። እሺ simple logic ልስጣችሁ፣ ብዙ ሰው የሚረዳበትን መንገድ
አ
ለምን መሰላችሁ? ግራ የሚገባ ነኝ ግራ የሚገባ ሌላ መጽሐፍ ያነበቡ ሰዎች በእነሱ አምላክ ምስል የእኛን አምላክ ሊቀርጹ ስለሚሞክሩ ነው ብዙ ጊዜ። ሁለተኛው አምላክን ሶስትነት አንድነት ስንባል እንደ ሰው አይምሮ ስለምናስበው ሰው ምን አይነት logic ልስጥህ? ፀሐይን ተመልከት። ለምሳሌ ናታኒ ቅዱሴ ፀሐይን ተመልከት። ፀሐይ ይዘት አላት አይደለ? አላት። ከዛ ብርሃን አላት፣ ሙቀት አላት። ይቺ at the same time ብርሃኑም ፀሐይ ነው፣ ይዘቱም ቦታውም ፀሐይ ነው፣ ሙቀቱም ፀሐይ ነው። ገባ?
አዎ።
ለምሳሌ አባቶቻችን ይዘቱን በአብ ይመስሉታል፣ የያዘውን ቦታ ከብርሃን ብርሃኑ ይመጣል አይደል? ከዛ ከይዘቱ ከያዘበት ቦታ ገብቷል። ያ ብርሃንን በኢየሱስ ክርስቶስ ይመስሉታል፣ ሙቀቱን በመንፈስ ቅዱስ ይመስሉታል።
ስለዚህ ብርሃኑ ፀሐይ አይደለም ነው?
ነው።
ሙቀቱም ፀሐይ ነው።
ፀሐይ ነው።
ይዘቱም የያዘውን ቦታ ፀሐይ ነው። ሶስት ፀሐይ ነው፣ አንድ ፀሐይ ነው?
አንድ ፀሐይ ነው።
አንድ ፀሐይ ነው። So በስራ በግብር ሶስት እንላቸዋለን። ለምሳሌ በፀሐይ ሳስረዳ ማቃጠሉ፣ ብርሃን መሆኑ፣ ቦታውን ይዞ ይዘት ሆኖ መቀመጡ። በመለኮት አንድ እንላቸዋለን። አምላክ አንድ ፀሐይ ነው ያለው፣ ሶስት ፀሐይ አይባልም። ገብቷል? ከዛ አንጻር ካየኸው ለምሳሌ ኢየሱስ ክርስቶስ በምድር ላይ ተልኬ መጣው የሚል ቃል ሲያወራ ልክ ከማዕቀፋ ለምን መሰለህ? መጀመሪያ መጽሐፍ ቅዱስን አንዳንድ point እያነሱ የሚያሳስቱ ሰዎች አሉ። ለምሳሌ ተልኬ መጣው ሲል እኔ እኮ እሱ እኮ ይኸው ተልኬ መጣው እያለ እናንተ እኮ የሚለው አሉ። ሰው በመጀመሪያ ይነግራል መጽሐፍ ቅዱስ። ለምሳሌ ዮሐንስ ወንጌል ላይ የሚጠቅሱልህ ከሆነ ዮሐንስ ወንጌል መጀመሪያ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ፣ ጸጋንና እውነትም ተሞልቶ በእኛ ዘንድ አደረ ይላል። ሰው ቃል የሆነ አምላክ የነበረ ከዛስ አምላክም የሆነ ከዛም ስጋም የሆነ ስለዛ ሰው ነው የሚያወራው ማለት ነው። ተልኬ ቢልም እግዚአብሔር ስለሆነ ሰው ነው የሚያወራው ማለት ነው። ወይም ደግሞ ሰው ስለሆነ እግዚአብሔር ሰው ስለዛ የሚያወራ ከሆነ ተልኬ ሲል ፀሐይ ከብርሃን ለምሳሌ ብርሃኑ መጥቶ ተልኬ ቢል ከፀሐይ ከሌላ ቦታ የተላከ እንደ ባሪያ የተላከ ነው ብለህ ታምናለህ? አታምንም። አየህ፣ ልክ ከአካሏ ወጥታ እንደመጣችው ክርስቶስም ከቀኙ ከጌታ ቀኝ ከእግዚአብሔር አብ ተልኮ መጥቷል። ልክ እንደ ፀሐይዋ ማለት ነው። ገባህ? ምንጊዜ ማሰብ ያለብህ በቃ እግዚአብሔር ሲባል ፀሐይን አስበህ በእነዚህ አይነት መንገድ መረዳት ትችላለህ። እንደው ይሄ ሶስት አንድ የሚለው ሲከብድ ማለት ነው። ግን detail ስለ ምንድን ነው መጠየቅ የምትፈልገው? ስላሴ ምንድን ነው? እንደዚህ እንደዚህ ካልከኝ ጻፍልኝ። ነገ በደንብ እሱ ጥያቄ መልስ ታገኛለህ።
በደንብ እሺ። መጠየቅ የምፈልገውን ጥያቄ እኔም እውነት like ጽፍልህና በጣም ውስጤ እንዳልኩ በጣም ብዙ ጥያቄ አለ።
ጻፍልኝ። ነገ ካልተመለሰ ለእኔ እቀጣለሁ።
እኔ አሁን እውነቱን ንገረኝ ካልከኝ የምር like እንደዚህ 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 ያልኩ ያለው ልጅ ነኝ። ምክንያቱም እዛ ጋር ሲሄድ ፕሮቴስታንቶችም የሆነ የሆነ ነገር ሲሉኝ ማመን ልጅ ነኝ። እዚህ ጋርም ስመጣ እንደዚህ እንደዚህ ሲሉኝ ማመን ልጅ ነኝ። ስለዚህ ራሴ በራሴ እኔ ራሴ አሁን መጽሐፍ ቅዱስ ማንበብ ጀምሬያለሁ። እውነቱን ስነግር ማንበብ ጀምሬያለሁ። Like እያነበብኩትም ነው እና የምፈልጋቸው ግን ጥያቄዎች አሉ። አሁን ስለ ስላሴዎች በደንብ ማወቅ የምፈልጋቸው ኦርቶዶክስ ሲባል like ስላሴዎች አሉ እና በደንብ እነዛን የመሳሰሉ ጥያቄዎች አሉ። እነሱን ጥያቄዎች አስተካክዬ ነገ የምትገባ ከሆነ በውስጥ መጀመሪያ ልክልሃለሁ ጥያቄዎች እንደው መጠየቅ የምፈልጋቸውን ጥያቄዎች ልክልሃለሁ መጀመሪያ።
ላክልኝ ጥያቄዎቹን ነገ በእርግጠኝነት መልስ ታገኛለህ።
ከዛ በኋላ እንግዲህ ነገ እንማማራለን።
Okay, alright። በምን አለ መሰለህ ቅዱሴ፣ አሁን እንትኑን ይሄ በጣም appreciate ማድረግ እንደው ታውቃለህ፣ እኔ በፊት ወደ መጀመሪያ ጊዜ ወደ እስልምናው ልሄድ ነበር። በዛ ነው መጽሐፍ ቅዱስ ማንበብ የጀመርኩት። በጣም ጥያቄዎች መጥተውብኝ ማለት ነው።
አዎ እኔም አሁን ወደ ፕሮቴስታንት እየሄድኩ ነው። መንገድ ላይ ነኝ ያለሁት። Still ነው። እኔ አልዋሽም፣ እውነቱን ነው የምነግርህ። መንገድ ላይ ያለው ልጅ ነኝ እና እስቲ ግን ከመሄዴ በፊት እዛ ያለውን ኢየሱስ ሰምቼዋለሁ።
እሺ፣ ወደ የትኛው ነው እየሄድክ ያለው? አንድ ነን ብለው ጠርተው
እዛ ያለውን ኢየሱስ like ኢየሱስ የሚሉኝን ሰዎች የሚነግሩኝን ነገር ተረድቼዋለሁ፣ አውቄዋለሁ።
ቅዱሴ
ግን መጀመሪያ like ያሳደገችኝ እኔ እንዳልኩ የሰንበት ተማሪ ነበርኩኝ። አያቴ ሞሎክሴ ነች ምናምን፣ በኦርቶዶክስ ዙሪያዬም በኦርቶዶክስ ተከብቤ ያደግኩ ልጅ ነኝ። መጀመሪያ ልወቀው ያለውን ነገር እኔ በጣም ነበር የሚያናድደኝ። እንዴት ኢየሱስ እያልኩ ስሙን እየጠራው እንዴት ይሰድቡኛል comment ላይ፣ እንዴ የኢየሱስ ስም በሙዚቃ መሳሪያ ሆነ በምን ሆነ like ኢየሱስ ኢየሱስ ነው የሚሉት። እና አሁን ለሱ ጥያቄ መልስ ሰጥተኸኛል።
በመሳሪያ አይደለም ነገሩ፣ እንደዛ ሲሸውዱ ነው by the way።
እውነት like ማወቅ የምፈልገውን ነገር መልሰልኛል። የምሬ ነው የምልህ፣ ማርያምን መልሰልኛል። ለምንድን ነው ኢየሱስ ሲባል የሚበሳጨው ኦርቶዶክሳዊ የሚበሳጨው? እንደ ኢየሱስ ሲባል ኢየሱስ አንድ አይደል እንዴ ብዬ ነበር ማስበው። ምክንያቱም ለእኔ የሞተልኝ ለኦርቶዶክስም የሞተው ኢየሱስ አንድ ነው ብዬ ነበር ማስበው። ግን የሆነ ጥሩ ትምህርት ሰተኝ አሁን ቢያንስ የሆነች ነገር ነቃ አድርጎኛል። ይሄ እንደዚህ ነው፣ ሌላ መንፈስ አለ፣ ሌላ እንደዚህ እንደዚህ አለ።
አንድ ነገር ልንገርህ ቅዱሴ፣ ቅዱሴ
ስለ እንትኖቹ ነገርከኝ ምናምን አወቅኳቸው። ምን አልሽኝ ኤርሚዬ?
እስኪ አሁን ና እያሉህ ነው። ወደ የትኛው ፕሮቴስታንት ነው የምመጣው ብለህ ጠይቃቸው። እሺ፣ ና ሲሉ ወደ የትኛው ጥምቀት ያድናል ወደሚለው ወይስ አያድንም?
ወደ መካነ ኢየሱስ ወይ
እኮ አዎ፣ አሁን እሱን ስትነግረኝ ይህን እኔ አላውቅም ነበረ። እውነት ለመናገር ይህን እኔ አላውቅም።
አይነግሩም፣ አያሰሩም። ይህንን ጭራሽ
ይህንን እኔ አላውቅም ነበር። ማርያምን እኔ የማውቀው ኢየሱስን እንደሚያመልኩትና like ሞተላቸውን ኢየሱስና like የተገረፈላቸውን ለእኛ ሲል ምናምን ምናምን የሚባለውን ነገር ነበር የሰማሁት። አሁን የነገርከኝን ነገር ማርያምን አላውቅም ነበር። ይኸው እግዚአብሔር ምስክሬ ነው፣ አላውቅም ነበር። ይሄ እንደዚህ እንደዚህ የሚለያዩ ሁላ አይመስለኝም ነበረ። ፕሮቴስታንት ሲባል like ፕሮቴስታንት፣ ጴንጤ ሲባል ጴንጤ ነበር የሚመስለኝ። So አውቄያለሁ፣ እሱን ተረድቻለሁ። ግን ደግሞ አሁን ደግሞ deeply ገብቼ ስለ ኦርቶዶክስ በደንብ ማወቅ ፈልጋለሁ። ስለ ሶስቱ ስላሴዎች ማወቅ ፈልጋለሁ። ስለ ብዙ ነገሮች ላይ እኛ ኦርቶዶክስ ላይ በጣም መቼስ በጣም ብዙ ነገር ነው ያለው አስተምሮቱ ላይ፣ ቢያንስ በጥቂቱም ቢሆን አውቄ ወደ እግዚአብሔር መቅረብ ፈልጋለሁ። ስለዚህ የእሱን ደግሞ እንደምትረዳኝ ተስፋ አደርጋለሁ። ኤርሚ፣ like መምህሮቹ ሲገቡ መጠየቅ የምፈልገው ጥያቄዎች አሉ።
ከነ ዱርዬነታችን በጌታ ቀኝ እንቆማለን። ከነ
እኔ ቂጤን የጣልኩ ዱርዬ ነኝ። Like አልማሏሸው ነገር በጣም አለማዊ ህይወት ላይ ተዘፍቅ ያለው ሰው ነኝ። Like እኔ የማልዋሸው ነገር still ነው ራሱ እንደዛ ነኝ። ግን ደግሞ ማወቅ ፈልጋለሁ፣ መረዳት ፈልጋለሁ።
በቃ ቅዱሴ ከፈለክም እንደዚህ ወንድሞችን በደንብ አገናኛለሁ። ቤተክርስቲያንን ያወቀ ሰው፣ በእውነት ቤተክርስቲያንን ያወቀ ሰው እኛ በፊት እንደሚባለው አይደለም። በፊት ቤተክርስቲያን ውስጥ ሆነን እኛ ከውጭ እንደምንሰበከው ከውጭ እንደምንሰማት አይደለች ቤተክርስቲያን። ቤተክርስቲያን አይደለም ስለ ቤተክርስቲያን ትንሽ የሚያውቅ ሰው ጋር፣ ትንሽ የሚያውቅ እውቀት ያለው ሰው ጋር ስትቀመጥ በእውነት የእግዚአብሔርን ስራ በጣም ታደንቃለህ ታደንቃለህ። ምን አይነት አባቶች ነው የነበሩን ትላለህ። ጌታ ኢየሱስ ያን ነገር ሳይቀምስ የወጣ ሰው። አሁን አንድ እህታችን ምን አለች መሰለ? ቶማስ አልኩ፣ በዛ በኮሜዲያን ቶማስ ኮሜዲያን ስለሚ አንድ እህታችን አሜሪካ የምትኖር ነች እና እስኪ ስለዚህ ነገር ላስረዳ ብላ ስልኳን ሰጠች። Okay፣ እስኪ በደንብ እንትን እንበል፣ በደንብ እስኪ አስረዱ ብዬ 40 ምናምን ገደማ ነው እድሜዋ። ከኦርቶዶክስ ነው የወጣሁት ጥያቄ ጠይቄ ሳይመለስልኝ አለች። Of course ሊሆን ይችላል። አሁን like አንድ የሆነ እንደ አንድ አባት ምስኪን አባት ጥቅስ እየጠቀሱ አንዳንድ ሰው ላይነግሩ ይችላል። አንዳንድ አባቶች በደንብ እውቀት ያላቸው አሉ። ደግሞ አንዳንድ አባቶች ይሄ ፍሬ ማፍራት ላይ focus የሚያደርጉ፣ አየህ፣ ምክር ላይ የእግዚአብሔርን መንግስት እንዴት ለእግዚአብሔር መንግስት ማብቃት እንዳለባቸው ያውቃሉ። በዚህ በጥቅስ አይደለም የምትበቃው፣ በጥቅስ አይደለም የምትበቃው። ታውቃለህ፣ ያለ ጥቅስ ቤተክርስቲያን ነበረች። መጽሐፍ ቅዱስ combine ነው አሁን አንድ ሆኖ የመጣው ከ300 ምናምን ዓመት በኋላ ነው። በኋላ ክርስቶስ ከመጣ ማለት ነው። ገብቶሃል? ያለ መጽሐፍ ቅዱስ ቤተክርስቲያን ኖራለች። መጽሐፍ ቅዱስን proof ሲያደርግ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ይመስለኛል ቤተክርስቲያን የእምነት የእውነት ሁሉ አምድና መሰረት ነች። አየህ፣ ከዛች የእውነት ሁሉ አምድና መሰረት ከሆነ ቤተክርስቲያን ስለወጣ ነው መጽሐፍ ቅዱስን የምናምነው። ይዘው እውነት ነው የምንለው። ገብቶሃል? ይህ የታመነ ቃል ሰው ትኖራለች እዛ ቤተክርስቲያን ውስጥ። ለምሳሌ ታቦት ብላ ርዕስ አደረገች። የምን ታቦት አልኳት። እናንተ የሙሴን ታቦት ለምንድን ነው የምትይዙት ብላ ጠየቀች። በብሉይ ኪዳን እኮ ታቦት ቀርቷል አለች። አቤት አልኩ። እንግዲህ በ40 ምናምን ዓመቷ ነው፣ 18 ነው ምናምን ዓመቴ ነው ከወጣ ነው ያለች መሰለኝ፣ ካልተሳሳትኩ ይቅር በለኝ ከተሳሳትኩ። ብቻ እድሜው ረጅም ጊዜ ነው ከወጣች። እና እኛ ቤተክርስቲያን የብሉይ ኪዳን ታቦት የለም ታውቃለህ። የብሉይ ኪዳን ታቦት እኛም ቤተክርስቲያናችን ውስጥ እንትን ተብሎ የተቀመጠ ታቦት የለም። የብሉይ ኪዳን ታቦትን እኛ የአዲስ ኪዳን አገልግሎት ውስጥ የለም። ይህንን አታውቅም። Even ነው የምልህ። ስለ ስዕል ጠየቀችኝ፣ መጽሐፍ ቅዱስ ላይ ያሳየሁት። አይ መጀመሪያ ጣዖት አምልኮ ነው ስዕል አለችኝ። ስዕል መሳል መጽሐፍ ቅዱስ ጥቅስ አለ። ከላይ በሰማይ ካለው ከታችን በምድር ካለው ማንኛውንም ምሳሌ ለአንተ አታርግ የሚል፣ ስዕል አትቅረጽ ምናምን የሚል አለ። ለጣዖት አምላኪዎች የተነገረ፣ ለጣዖት አምላኪዎች እንዳያመልኩ የተነገረ። At the same time የመላእክት ምስል ቅረጽ የሚል ደግሞ እዛው መጽሐፍ ቅዱስ ላይ አለ። እሱን አላየችውም እሷ።
አንድ ጥቅስ ተሰጥቷቸው ስለሚሮጡ ማለት ነው። So ያን ጥቅስ አታውቅምና እንደው ስዕል የሚስል ሰው ታዲያ ጣዖት አምላኪ ነው አልኳት። አዎ። ስዕል የሚያስለው መንፈስ ጣዖት አስመላኪ ነው? አዎ። ስለዚህ እግዚአብሔር ስዕል ሳል ብሎ አዟል። አንድ ሰው መጽሐፍ ቅዱስ ላይ እንደው የመላእክትን ምስል የኪሩቤልን ምስል ሳል ብሎ አዟል መጽሐፍ ቅዱስ ላይ ስላት፣ እሱ እኮ ብሉይ ኪዳን ላይ ነው። ብሉይ ኪዳን ላይ እውነት እግዚአብሔር ጣዖት ሲያስመልክ ነበር? እንደው እግዚአብሔር ይቅር ይበለኝ። ጣዖት ያስመልካል? ጣዖት ማምለክ ነው ከማለቷ በፊት ጥያቄ ምን ነበር መሆን ያለበት? ቅዱሴ ለምንድን ነው ስዕል የምትስሉት? አየህ፣ ለምን እንትናን ማርያምን ያመልካሉ ሳይሆን ለምንድን ነው የምትሰግዱት? ለምንድን ነው የምትጸልዩት? አየህ፣ ለምንድን ነው ያማልዳሉ የምትሉት? ያማልዳሉ ስንል እየሮጥክ ሄደህ ያመልካሉ የሚለውን ቃል ከመቀርቀር በፊት መጽሐፍ ቅዱስ ምን ይላል ስለ ምልጃ? ምልጃ ምን ማለት ነው? ከመጽሐፍ ቅዱስ አንጻር ልክ ነው ወይ ይሄ ነገር? ይሄ በደንብ ሊታወቅ የሚገባ ነገር። ቤተክርስቲያን እንዴ ባህረ ጥበብ ይሏታል። ጥበብ በኢየሱስ እንደዛ ሲባል እኔ አሁን አሁን ነው የሚገባኝ። ይኸውልህ ከስንት ጊዜ በኋላ እግዚአብሔር ዝም ብሎ ሰዎች አሁን ስለ ክርስቶስም ሲያወሩ ለጌታችን ለመድኃኒታችን ስለኛ ተወልዶ ምናምን ሲሉ በፊት እንደ ተረት እንደ እንትን ነው የምሰማው። ጆሮ ዝም ብሎ ይገባና ይሄ እንደማለት አለ አይደል? አሁን ጌታ ምስክሬ ነው። እኔ በምንም በኃጢአት ውስጥ በምን ውስጥ ነው ያሉት፣ ግን still I feel it ስለኛ ተወልዶ ስለኛ እንደዚህ ብሎ ብለው እንኳን አደረሳችሁ ለገና ምናምን ሲባል አንድ ሰው የሚናገረው እያንዳንዱ ቃል በጣም እዚህ ጋር መጥቶ ይጫነኛል። ታውቃለህ፣ እግዚአብሔር ትንሽ ወደ ቤተክርስቲያን ትንሽ ወደ ማወቁ ስትጠጋ እኔ አሁን 1% አላውቅም። 1% ቅዱስ አንድ ማለት 2% 3% የሚያውቅ ሰው ስለ ቤተክርስቲያን ካገኘ ያ ሰውዬ ቆመህ
እኔ ቢያንስ ግማሹን ነው ማወቅ የምፈልገው። ግማሽ ላይ 1% ራሱ ባይደርስ ግማሹን ካወቅኩት በቂ ነው።
50%
እኔ ምንም የማውቀው ነገር የለም። Like ስለ ኢየሱስ ነው የማውቀው። ለእኔ መጥቶ እንደሞተልኝ፣ ለእኔ ለኃጢአተኛው ሲል መጥቶ እንደሞተልኝ፣ እኔን like ከዘላለም እሳት እንዳወጣኝ ይሄን ይሄን አውቃለሁ። ግን deeply ገብቼ ደግሞ ማወቅ እፈልጋለሁ። ይህ ሁሉ like return ኦች የመጡት ምናምን ስላሴ ምናምን ስለሚለው ነገር፣ ስለ ታቦታችን ሁሉ ሁሉንም ነገር ብቻ ማወቅ እፈልጋለሁ።
ምን አይነት ቅዱስ logic ልንገርህ፣ በቃ በደንብ ትማራለህ፣ ችግር የለም። I promise።
ነገ ነገና በቃ ቅዱሴ ነገ እንዳቀሩሽ።
ነገ ስለ ስላሴ ነገ ጨርሰህ ትወጣለህ። ጥያቄ ካለ ትገባለህ፣ ችግር የለም።
አረ ስለ ስላሴ እኔ ራሱ በጣም መማር እፈልጋለሁ ነገ።
በቃ ኑና ነገ ጥያቄ መጨረሻ ላይ እኔ ጠይቄው ከጨረስኩ በኋላ ማለት ነው እየገባችሁ ትጠይቃላችሁ። በጣም እንትና ይመጣሉ፣ መምህራችን ይመጣሉ፣ ጄሪ ነገ 3 ሰዓት ላይ። ስለዚህ እሳቸው መጠየቅ ይችላል። እና
በቃ አብሽር እሺ፣ ኤርሚዬ ለሰጠኝ በእውነት በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
በጣም thank you, thank you ኪንግ
አመሰግናለሁ።
በቃ ይመቻችሁ።
ናታንም በጣም አመሰግናለሁ። Follow አድርገኝና ኤርሚ follow አድርገኝ፣ እሺ፣ በውስጥ አወራለሁ።
Follow አድርጌያለሁ፣ follow አድርጌያለሁ፣ አድርጌያለሁ። እሺ ወንድማችን text አድርጌ
እሺ ይመቻችሁ።
ወዳችኋለሁ ወንድማችን።
ቻው።
እሺ አመሰግናለሁ።
እሺ ቅዱስ።
ነገ ማታ 3 ሰዓት ነው እንጂ 3 ሰዓት ከምሽቱ በኢትዮጵያ። አታፍሩም ግን ወደ ጌታ ና የምትሉ ሰዎች ወደ የትኛው እንምጣሽ?